ከላይ ሆኖ ሲታይ መልክዓ ምድሩ ያስደነግጣል። እቃችንን በአህያ አስጭነን ነበር እየተጓዝን የነበረው። ጠባብና የምታስፈራ ቦታ ናት። የዚህ ገዳም ህንጻ ቤተ ክርስቲያን በዚህ አስቸጋሪ ቦታ መሰራቱ በጣም ነው የሚደንቀው። ሲያልቅ ይሄንን ይመስላል። ደብረ ታቦር ስለነበረ ህጻናቱ ጅራፋቸውን ሰርተው እያጮሁ ነው። ለማታውቁት የጅሩ ቅድስት አርሴማ ገዳምንና በዛ ያሳለፍነውን ቆይታ ባጭሩ አስጎበኛችኋለሁ። የፍልሰታ ጾምን ምክንያት በማድረግ በጅሩ ቅድስት አርሴማ ገዳም ሱባኤ ለመያዝ ወደዛ እያቀናን ነው። አሁን ተራራው ጫፍ ላይ የሚገኘው መስቀል ጋር ደርሰናል። ከላይ ሆኖ ሲታይ መልክዓ ምድሩ ያስደነግጣል። ከካሜራ ይልቅ በአካል እጅግ በጣም ነው የሚያምረው። ገዳሟ የምትገኘው በርቀት በምትመለከቱት አካባቢ ነው። የእግር መንገዱን ድካም ለመቀነስ እቃችንን በአህያ አስጭነን ነበር እየተጓዝን የነበረው። አህዮቹ በጣም ነው የሚያሳዝኑት። እየተመቱ ተሸክመው ነው ተራራውን የሚወርዱት። እኛም መልክዓ ምድሩን እያደነቅን ጉዟችንን ቀጠልን። ይህ የምትመለከቱት ስርጥ የሚባል ቦታ ነው። አንዳንድ ሰው እየሆነ ነው የሚያልፍበት። ጠባብና የምታስፈራ ቦታ ናት። ጉዟችንን እንደቀጠልን ነው። ትንሽ የደከመን ይመስላል። የአካባቢው ማህበረሰቦች ደግሞ በጣም ጠንካራ ናቸው። ትልልቅ እቃዎችን ተሸክመው ነው እየወረዱ ያሉት። የእኛን እቃዎች አብዛኛው እነሱ ናቸው ተሸክመው እየወረዱልን ያለው። አሁን በስተመጨረሻም ወደ ገዳሟ ደርሰናል። የዚህ ገዳም ህንጻ ቤተክርስቲያን በዚህ አስቸጋሪ ቦታ መሰራቱ በጣም ነው የሚደንቀው። ይህንን የሚያክል ተራራ በአህያ እቃ እያወረዱ መስራታቸው በጣም እጅግ በጣም የሚያስደንቅ ነው። ከገዳሟ ጋር ሆነው ሲመለከቱት ደግሞ መልክዓ ምድሩ ይህንን ይመስላል። ትንሽ ካረፍን በኋላ የማታ ጉባኤ ስንሳተፍ ነው። ይህ ገዳም መንፈስን የሚያድስና በጣም በረከት ያለው ገዳም ነው። ብዙ ሰዎችም ከበሽታቸው የዳኑበት፣ ከአምላካቸው የተገናኙበት፣ ችግራቸው የተፈታበት ቦታ ነው። በንጋታውም ወደ ስራ የገባሁኝ ነቃቂ ያመጣሁትን ሸራ በመወጠር ስራዬን ጀመርኩኝ። አሁን እየሰራሁኝ ያለሁትም የሰማዕቷን የቅድስት አርሴማ ስዕል ነው። የራሴ ድርሰት ነው። እግዚአብሔር በፈቀደ እንደዚህ ሰርቼዋለሁ። በስዕሉም ላይ እንደሚታየው ሰማዕቷ አርሴማ ከፊት ለፊት ቆማ መልአኩ አክሊልን ሲያቀናጃትና በግራ በኩል ደግሞ የምትመለከቷቸው የሰማዕትነትን አክሊል አብሯት የተቀበሉት የ27ቱ የቅዱሳን አንስት ምስል ነው። በሌላኛው ጎን ደግሞ ንጉስ ድርጣደስ ቤተክርስቲያኗን ሲሰራላት ያሳያል። ከታች ደግሞ አንበሶቹ እግሯን ሲልሷት ነው የሚያሳየው። ይህን ይመስላል። መጨረሻ ላይ ታዩታላችሁ አልቆ። ሲያልቅ ይሄንን ይመስላል። በዚሁ ቆይታዬ ለጨለሚቲ ቅዱስ ጊዮርጊስና ለሞቶሎሚ ቅዱስ ሚካኤል ስዕሎችንም ስያስገብቻለሁ። እነዚህን ሰርቼ ሳስገባና በመንገዳችን ላይ ያጋጠሙን ነገሮችን የሚያሳይ ቪዲዮ ሰርቼላችኋለሁ። ከዚህ በፊት ያላያችሁ ካላችሁ ገብታችሁ እዩዋቸው። ይሄ የምትመለከቱት ደግሞ የአርሴማ ቀን የነበረ ወረብ ነው። እዚህ ጋር ደግሞ የምትመለከቱት ወቅቱ የደብረ ታቦር ስለነበረ ሕፃናቱ ጅራፋቸውን ሰርተው እያጮሁ ነው። በደብረ ታቦር ዕለትም በገዳሟ በደማቁ ተከብሯል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
ሱባኤያችንን ከጨረስን በኋላ በረከታችንን ይዘን እቃችንን አስጭነን መንገዳችንን ቀጠልን። በመንገዳችንም በደመና ታጅበን ነበር ጉዞ ስናደርግ የነበረው። በስተመጨረሻ ተራራው ጫፍ ጋር ደርሰናል። የሰማዕቷ የጅሩ ቅድስት አርሴማ ገዳም ቆይታችንን ያየንበት ቪዲዮ ይሄንን ይመስል ነበረ። ከዚህ በፊት የነበሩትን ቪዲዮዎች ያላያችሁ ካላችሁ ገብቷችሁ እዩዋቸው። ይህንንም ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። አስተያየታችሁም ይጠቅመኛል። Comment ላይ ጻፉልኝ። Subscribe ያላረጋችሁም subscribe አድርጉ። ቻናላችንን እንዲያድግም እንዲረዳን like እና share በማድረግ አግዙን። በሌላ ቪዲዮ እስክንገናኝ ሰላም ቆዩኝ።